ብቻሽን ነው የምታሳድጊው?
5 ዓመት ሆነን ከተለያየ እና አንዳንዴ አባትየው የልጆች life ላይ ካለ ይቀልሻል መሰለኝ ሌላ relationship ለመጀመር። የኔ የልጆች አባት የልጆች ህይወቱ ውስጥ completely የለም እና እንደዛ ሲሆን ሁለቱንም
መንግስታዊ ስርዓትን በትጥቅ ትግል ለመቀየር ሞክራችኋል ተብሎ ነበረ የተከሰሱት እነዚህ ግለሰቦች። በዚህ ክስ ከተከሰሱት ውስጥ አርቲስት አማኑኤል ሀብታሙ፣ ፍላጎት አብርሃምና የቲያትር አዘጋጁ ዳግማዊ ፈይሳ ይገኙበት። እናም እያንዳንዳቸው በ50 ሺህ ብር ዋስትና
ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ ዮዮ ነኝ። ዛሬም እንደተለመደው እናንተን ያዝናናሉ፣ ፈታ ያደርጋሉ፣ እንዲሁም ደግሞ ቁም ነገር ያስጨብጣሉ ያልኳቸውን ቪዲዮዎች ወደ እናንተ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁ መሆን ብቻ ነው። እንዲሁም አዲሶች ካላችሁ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። የተሰማችሁን ሀሳብ አስተያየት ደግሞ comment section ላይ ማስቀመጥ ይቻላል። እንዲሁም ሁላችንም ይህን ቪዲዮ like በማድረግ እንጀምረው። እናንተ like ባደረጋችሁ ቁጥር ቪዲዮ ለብዙ ሰው እንዲደርስ ስለሚረዳኝ አንድ ጊዜ like አድርገን ነው ወደ ዛሬ ቪዲዮቻችን እንሂድ።
ስኔኪያንስ።
ስኔኪያንስ።
አንገቴ መድፋት ሰለቸኝ። አሁንማ ለመድኩት። እኔ አንገቴ ልድፋ ላቀርቅርልሽ መድኃኒዓለም ይድፋ። ራባይ።
የት ዋላችሁ ባሻ?
ግባ ግባ ማሞ፣ በዝጌር በዝጌር፣ ኖር ኖር ኖር። እንዴት ነው?
ምንድን ነው ቤት ውስጥ የጣላችሁት ደግሞ?
ምንድን ነው ምንድን ነው ማሞ?
እንካ እስኪ ታውቀዋለህ ይሄን ነገር።
ያምጣው። ምንድን ነው አንተ? ይሄ ምንድን ነው? ምንድን ነው?
ሲጋራ።
ትንባሆ መጣ ባይ ዘንቦ ነው። ምን አይነት ዘመን ነው? ሴሽ መዝነብ ጀመረ።
ዘንቦ ልል ስል ደግሞ ዘንቦ ነው።
አባይ ሲክስ በቃ እንዴ ቤቱን በቃ ሺሻ ቤት አደረኩ አይደለ እንዴ? ማንኛውም ሰው እኮ ሱስ ውስጥ ወዶ አይደለም የሚገባው እናውቃለን። ግን አላ ይሄ መኖሪያ ቤት ነው። በውጭ ብታረጉ ሱስ ትንሽ በውጭ ቢሆን ራስን እንደወጣ ልትሄድ ይችላል።
አባትዬው።
አባዬ ትልቅ ሰው ነህ፣ ከአንተ አይጠበቅም ይሄ።
እና ማሞ እንዴት ሊዲሾ ተመቻት ሀገሩ?
ልትዝናና ባህር ዳር ሄዳለች እኮ ባሻ።
ኧረ ባህር ዳር እኮ ቆንጆ ናት።
እንዴ ይህም ባህር ዳር ነው። ቆቦ ብቅ ምን ልትሆን ነው? ከዚህ ነው እንዲህ ዝልዝል እኮ ነው የሚለው አይደለ እንዴ? ውራጌስ ብትለ
ውራጌ ራሱ ቆቦ ውራጌ ምንድን
የምንጫት
የምንጫት።
ኧረ እኔ በባህር ዳር ወደ ራያ ቆቦ ምናምን በዛው ለምን ጉብኝት አልመጣም ብዬ እንዴ።
ለእኔም እኮ ልልስል በራያ በኩል አደለ ቆቦ ልልስል።
በራያ በኩል።
ካፌ ላይ ነው የወሰድከው Dad።
በከካም።
My God.
በእናትህ ማሞ ከዛ ቆንጆ ቅቤ የጠጣ ሽመል ብታመጣልኝ።
የምን ሸምለል? ጭራሽ ሸምለል።
ሸምለል።
በዚህ አይነትማ ሴትም ጀምረሃል፣ ሴትም ጀምረሃል። ቦሌ አይቼዋለሁ ባለፈው፣ እንደውም ሴትም ጀምሯል።
እና ምን እግር ጣለ ዛሬ ማሞ?
እኔማ እዚህ ማመልከቻ ላይ እንድፈርምልኝ ነበር።
እዚህ ላይ እንድፈርም? አሃ።
እንዴ
ምንድን ነው?
ኧረ ምንም፣ የሚጥል በሽታ ስላለብኝ አላ በመሀል ራሴ እንዳልስት ቅድመ ጥንቃቄ እያደረኩ ነው አባዬ። ስልታዊ ማፈግፈግ።
ወይ ጉድ!
የሚጥል በሽታ አሃ አዎ። ኡፍ። ከመቼ ጀምሮ? አሁን እዚህ ታክሲ ነው የያዘኝ ስመጣ። አሁን ታክሲ ነው የያዘ። በጣም ጥሩ።
አዎ አዴ።
ሁለት ውሾች አደራ ፈጣሪ ነፍሳቸው እንዳምረው አደራ ሂትለርን ሰላም በሉልኝ።
ሮቢ family በቃ ይኸው ማዝናናቱን እንደቀጠለ ነው። ሮቢ ትመችኛለሽ አባቴ፣ ቀጥይበት። ብትሰሪያቸው ነገሮች በጣም ጸዴ ጸዴ ናቸው። በጣም ስለምትመችኝ እኔ ብትቀጥይበት ይመቸኛል። ቀጥይበት brother።
Babe ራስሽን ከኔ ጋር comfortable።
የአራዳ ቋንቋ የምታወራው
ኧረ እባክህ ከምር እኔ ፍቅር እርግጠኛ ነህ?
በቃ እኔ ምን አለ መሰለሽ ሰውን በማንነቱ ጀጅ አላደርግም። ገባሽ አይደለ? አንቺ ራስሽን ነው መምሰል ያለብሽ። ፍቅረኛ እኮ ነሽ፣ እንደፈለግሽ ነው።
እሺ ከአሁን በኋላ አልጨናነቅም፣ ራሴን ነው የምመስለው። በቃ።
በነገራችን ላይ ከፎቶ ይልቅ በአካል በጣም ቆንጅዬ ነሽ። ይሄን ሳልነግርሽ አላልፍም።
ከምር ነው የሚያራዳ ልጅ አቦኔ ራሱ እኮ የመቼ እኔ ደላኸኝ ማለት ነው የምልህ። በቃ ምን ነው የወደድከው ግን?
እንትን ይሄ አለ አይደለ አወራርሽ። ኧረ አይደለም።
አይደለም፣ አወራርሽም አይደለም።
ይስጥልን። እንኳን ወደ ሬስቶራንታችን በሰላም መጣችሁ። ከእርሶ ልጀምር የኔ እመቤት።
እንዴ ምን እሺ፣ ስሜን አባነነውም እንዴ? ዘሪቱ እኮ ነኝ የአራዳዎቹ ብቅል።
እሺ ዘሪቱ፣ ምን መብላት እንደሚፈልጉ ከዚህ ሌላ ያሳውቁን ይችላሉ?
ኧረ ፓፓ ምን እሺ ነሽ እንዴ? እኔ እንደዚህ መምረጥ ምናምን mood አይደለም ማለት ነው ከነ ማለት ነው። በቃ እርጥብ የፈላፍል ነገር።
ይቅርታ፣ እኛ እንደዚህ አይነት ምግብ
እርጥብ ወይ ፈላፍል።
በቃ ማኔ ትፍታ ባያሳስብም ስንወጣ ማለት ነው ቡላሏን ነገር በፌስታል ተገጭኛለሽ።
ኧረ babe እንዴ አጉል ስቀልድበት እኮ ነው። በእናትህ ለእኔ salad ነገር አምጣልኝ፣ ለእሷ ደግሞ chicken Noodle ነገር አምጣልኝ።
ኧረ babe።
ኦ በጣም አሪፍ ምርጫ ነው። ተመልሼ እመጣለሁ። እስከዛ ተዝናና። እሺ thank you፣ አመሰግናለሁ።
እንዴ ቆይ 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 ና አስተናጋጅ ና።
አቤት ዘሪቱ ጠሩኝ።
ይኸውልህ ለእሱ ብቻ አምጣለት። ይኸውልህ ለእኔ ማለት ነው ብሩን ትሰጠኛለህ። በይ እንዴ ሰፈር ሄጄ ሁለት ሁለት እርጥብ እስከ እራት ድረስ አልበላበትም።
አንቺ ያምሻል እንዴ? እብድ ነሽ እንዴ?
ይቺን ይወዳል አራዳዋ ፕላንት። አንተ ጉፍጥጣ ትበል እዘለዝላለሁ።
ጭራሽ አስፈራራሽ። ኧረ በስመ አብ እናንተ ምስክር ናችሁ። እሺ እቺ ዘሪቱ አይደለችም ዘሪሁን ነው ይሄ።
ምን አባል ያልከው? ና ቁጭ በል አንተ። ና።
በስመ አብ እውነት ነው። እኔ የአራዳ ቋንቋ በተለይ ደግሞ በቃ እንደዚህ አይነት ቋንቋ የምትናገር ሴት እንደኔ እንደ ያቡ ነኝ እኔም አትመቸኝም። በቃ እንደሱ አይነት ሴት ማለት ነው። ሴት ልጅ በቃ እንደ ሴት ምናምን act ስታደርግ ነው የሚለው፣ ግን እንደዚህ የአራዳ ቋንቋ ምናምን ስትናገር በሴት ልጅ ላይ የሚሄድ አይመስለኝም። ትክክለኛ ነገር ነው የሰራው። እኔ በእኔ ቦታ ያለው ነገር ነው እሱ ጋር የሚያለው። የምር ዘሪሁን ነህ፣ ዘሪቱ ሳትሆን ዘሪሁን ናት እቺ።
ማለት እዩት፣ እዩት፣ ይሄን ቪዲዮ እዩት። ቆይ።
ንቅሳት ይላል።
ዛፍም የሞተ ፍሬ ነው፣ ያልሞተ ፍሬም ጥሬ ነው።
እንደው እግዚአብሔር ይቅር ይበል እንጂ ምን ይባላል?
ይቅር ይበል እውነት።
ቢያንስ አባ ጮጋሬውን አስልላትም። ይሄንም ያህል ደግሞ እኮ ለብብት እንኳን አይሆንም። Tattoo እኮ እንደው ምን አስበ ነው እንዴ? አንዳንዴ ይቅርብሽ የኔ እመቤት ምናምን። ይሄ እኮ አሁን ደጅ ላይ ወጥታ ንፋስና ዛፍ ካየ እኮ ንስር የሚሆን ንስር ነው ምንድን ነው ሰማይ የሚበረው ንስር የሚሆን ቢራቢሮ ትስልላታለህ። ይቅርብሽ እናቴ ሌላ ነገር ምናምን አትላትም። እና ደግሞ ሰዎች ማለት ነው አሁን ለምሳሌ አንቺ ጠባሳ ኖሮብሽ ምናምን ቢሆን እራሱ ምንም ለውጥ የለውም ይሄን ቢራቢሮ ማድረግሽ። አሁን አንቺ ስራ እንኳን ለወደፊት ብትፈልጊ reception ማንም አይቀጥርሽም። Customer service ብትፈልጊ ማንም አይቀጥርሽም። ሰው በቃ በብዙ ነገር አስተማሪ ልሁን ብትይ ማንም አይቀጥርሽም። ማለት ተነስቶ እኮ ይነድፈናል ምናምን ብለው ሳይሆን permanent ነገር እንትን አትበሉ። Tattoo አርቲስቶችም ደግሞ ብር ስለተከፈላችሁ ብቻ አልሰራም በሉ። በቃ ግፍ ይሆንባቸዋል። ለማንኛውም ማለት ነው እሁድ አረፋ ነው ታውቃላችሁ። Giveaway ይዤላችሁ
እንግዲህ tattoo ን አይታችሁታል። ፍረዱ እስኪ እናንተ። ይሄን tattoo tattoo ብሎ የነቀሳት ልጅ ማለት ነው ነፍስ አይማርም። በቃ አንተ ወደ ገነት ትገባለህ ብዬ እኔ አላስብም። ሲኦል ተዘጋጅቶልሃል። እንዲህ በቃ ይሄ እኮ አይሆንም፣ እንደዚህ አይነት ነገር ይቅርብሽ ማለት ይቻላል። ለገንዘባችን ብቻማ አይደለም መስራት ያለብን፣ customer ኣችንን ማስደሰት አለብን። አሁን የአንተን ይሄኛው ስራህን ያየ ሌላ ሰው ይመጣል ብዬ አላስብም። ሌላ እንደዚህ አይነት tattoo ለመነቀስ ወይ ደግሞ አንተ ጋር tattoo ለመሰራት ይሄኛውን ስራ አይቶ እንዲመጣ ብለህ ነው ቲክቶክ ላይ እንደ promotion የለቀቅከው ቪዲዮን። በጣም ደፋር ነው እውነት ለእኔ ደፋር ነው። እሺ አሁን ደግሞ ምርጦች እስኪ ስለ አርቲስት አማኑኤል ሀብታሙና ስለ ልጅ ማኛ አዳዲስ መረጃዎች ተሰምተዋሉ። እነሱን ሰምተን እንመለስ።
አርቲስት አማኑኤል ሀብታሙን ጨምሮ በተመሳሳይ ክስ የተከሰሱ ሌሎች ግለሰቦች በ50 ሺህ ብር ዋስ እንዲፈቱ ፍርድ ቤት ወስኗል። ህገ መንግስታዊ ስርዓትን በትጥቅ ትግል ለመቀየር ሞክራችኋል ተብሎ ነበረ የተከሰሱት እነዚህ ግለሰቦች። በዚህ ክስ ከተከሰሱት ውስጥ አርቲስት አማኑኤል ሀብታሙ፣ ፍላጎት አብርሃምና የቲያትር አዘጋጁ ዳግማዊ ፈይሳ ይገኙበት። እናም እያንዳንዳቸው በ50 ሺህ ብር ዋስትና ከእስር እንዲለቀቁ ነው ፍርድ ቤት የወሰነው። እነሱ ሌላ ደግሞ ሌሎች ሶስት ግለሰቦች የ11 ቀን የምርመራ ቀን ተፈቅዶባቸው ይህ ውሳኔ የተወሰነው ዛሬ ማለትም ሐሙስ ሰኔ 13 ረፋድ ላይ በዋለው ችሎት
እንግዲህ የልጅ ማኛና አማኑኤል ሀብታሙ በ50 ሺህ ብር ዋስ እንዲለቀቁ ተወስኗል። ሰሞኑን በጣም ፍርድ ቤት ሲመላለሱ ቆይተው ነበረ። የተከሰሱትም አማኑኤል ሀብታሙ ሊያቀርብ በነበረው ቲያትር እና የቲያትሩ ደራሲም አብሮ እንዳያችሁት ታስሮ ነበረ እና ሶስቱም በ50 ሺህ በ50 ሺህ ብር ዋስ መለቀቅ ችለዋሉ ማለት ነው። አቅርበው እንዲለቀቁ ማለት ነው። ገና አልተለቀቁም፣ ግን ያው አቅርባችሁ መለቀቅ ትችላላችሁ ማለት already ተለቀዋሉ ማለት ነው። እና መጨረሻው እንደዚህ መሆኑ በጣም ደስ ይላል።
ብቻሽን ነው የምታሳድጊው?
5 ዓመት ሆነን ከተለያየ እና አንዳንዴ አባትየው የልጆች life ላይ ካለ ይቀልሻል መሰለኝ ሌላ relationship ለመጀመር። የኔ የልጆች አባት የልጆች ህይወቱ ውስጥ completely የለም እና እንደዛ ሲሆን ሁለቱንም part መሙላት ስላለብሽ I guess ሌላውን ነገር ብዙ ቅድሚያ አትሰጪውም።
ቅድሚያ
እነሱ መጀመሪያ መድረስ ያለባቸው ቦታ ላድረስ ያለሽ።
90ዎቹ ማለት እኮ ነው።
ጸጌ እባክሽ ሚሊኒየሙ ዳርቻ በይው። ጸጌ እባክሽ ሚሊኒየሙ ዳርቻ ነው።
ጸጌ ትለኛለች።
ምን መሰለህ ችግሩ አሁን እንደነገርኩህ እኔ 17 ዓመት ሆኜ ቲቪ የጀመርኩት እና በዛ እድሜ ቤታቸው ሆነው በቲቪ የሚያዩ ሰዎች ሊኖሩ ይችላሉ። ግን እኔ ትልቅ ሰው ስለሆንኩኝ አልነበረም ቴሌቪዥን ላይ የነበርኩት። በዚህ አጋጣሚ ትዝ ይልሻል ልጆች እያለን my childhood crush ምናምን ነው የሚሉን እና እድሜያችን ተመሳሳይ ነው።
ልጅ እያለን ማለት ሰው ይወዳል። እኔ ለምን እንደሆነ አላውቅም። ትልቅ ሰውዬ ይለኛል። አዲስ አዲስ ድሮ ልጅ እያለን ስሰማ ሰማሽ ነበር። ሰውዬ እኮ ነው እንዴ አንተ እርሶ አልኩት።
ጨዋታ ደርሷል።
በእውነት ሱቅ ነው፣ በእውነት ሱቅ ቆሜ አዎ ዳቦ ልገዛ መሰለኝ ለልጆቼ እና አምስት አምስት ዳቦ ምናምን ስል ይሄን ድምፅ አውቀዋለሁ አይደለ? ዞር ልጅ እያለሁ ይሄን ድምፅ አውቀው ነበር።
ጨዋታው ደርቷል። እንግዲህ የእድሜ ጨዋታ ነው። ልጅ እያለሁ አውቀዋለሁ ማለት አሁን ድረስ ተመሳሳይ ነው። ምንም ወይ ፍንክች ነው። ብቻ ትለያላችሁ። ዘመጦስ።
ይሄ ትሪ ደግሞ እዚህ ምን ይሰራል?
እንኳን ደስ አለህ። በአንተ ምክንያት ተጉላልተን መጣን። ይኸው እኔ ሀዘን ቤት መቀመጥ አልፈልግማ።
ምንድን ነው የሚሸተኝ? ምን ሽታ ሸተተሽ? የአባዬ ካልሲ ሆነ አንተ ስድ እንዴ! ደግሞ የጎረቤት ትሪ እዚህ ምን ይሰራል? ጭልፋ ራስ ትላንት አይደለ እንዴ መልስ ያልኩህ? ተነስ ተነስና መልስ ተነስ ተነስ። አቃጥሎ ሊደፋን እኮ ነው በእናትህ እንዴ! እኛ ባሌለንበት ዕጣ መግዛት ጀመረ። በዚህ ሁኔታማ እንዳያስጠነቁልብን ሁላ ፍሪ። ተው እስቲ። ምነው ሽታው ለየት አለብኝ ልበል? አታውቅማ። ይሄ አዲስ የመጣው ዕጣ ነው፣ 2024 ሞዴል።
ጦዙት ይላል አባቴ።
ጎረቤት ዝግ ነው። ወይኔ ስሚ ስሚ ስሚ፣ እሑድ ዕለት ማለት ነው በቀለ ፋርማሲ ፊት ለፊት መኪና አይገጨኝም መሰለሽ? ከዛማ አንገቴ ተቆርጦ ያውና በቀለ ነው ፋርማሲ ወስዶ የለጠፈልኝ። አዲስ ሆነ አታዩም? ተመልሶ። አቤት ውሸት! ዘንድሮ ያንተ ውሸት ደግሞ አገጠጠ። በጣም ነው ያገጠጠው። ማለት ሲጀመር በቀለ እሑድ ዕለት ፋርማሲውን ከፍቶ አያውቅም። አትዘባ እንዴ! ማክሰኞ ዕለት ክፍት ነበራ። ታዲያ ምንድን ነው የምታወሩት? ልጄ ልጄ አባት ሊያብድ ነው መሰለኝ። ከቅድም ጀምሮ እየቀባጠረ ነው። አምጣ ቆይ ትሪውን ላሳይ። አምጣ ቆይ አምጣ አምጣ። ማን ነው? ማን ነው? አየኸው? ነቅሏል እኮ ምንም አልቀረውም። በል እንካ ይሄን ትሪ መልሶ ቶሎ በል። እኔ ደግሞ ማን በሩን እንዳንኳኳ ወጥቼ ይችላል። ማን ነው? ማን ነው? እኔ ነኝ ፍቅሬ፣ እኔ ነኝ፣ እኔ ነኝ እኮ እኔ ነኝ። ማን ነው?
ወይ ጉዴ! ጦዞ ማያውቅ ሲጦዝ እንደዚህ ነው የሚሆነው። ኧረ እንዳትሞክሩት፣ በቃ ያው እንዳያችሁት ነው። እንዳትሞክሩ፣ ተሳስታችሁ እንዳትሞክሩት ይሄንን ነገር ማለት ነው። ከዚህም የበለጠ ይሄ እንደውም በ fun ምናምን ነው። መገዳደል፣ ራስ ላይ ጉዳት ማድረስም ሊመጣ ይችላል። የአደንዛዥ እጽ ነገር ማለት ነው። ግን ይሄ ትንሽ በ fun ስለሆነ ትንሽ ዘና ያደርጋል። ግን እንዳትሞክሩ ተሳስታችሁ የምር።
ልጅ ስለሆንክ ነው ትሉኛላችሁ። ልጅ ስለሆንኩ አይደለም፣ ትልቅ ሰው ነኝ አውቃለሁ።
ታኩሬ ይላል።
ግን ጺም ለምንድን ነው የሚያወጣልኝ? ለምንድን ነው አሁን የማይወጣልኝ?
እንዴ ጺም ፈልገህ ነው እንዴ?
በጅባር አሸሁት፣ በአህያ ፋንድያ አሸሁት፣ በበት ሳይቀር ፊቴን አሽቸዋለሁ። ወፍ የለም። ምንሼ ነው?
በጅባር አሽተህ?
በጅባር እንደዚህ ጅቡን ይዤ ጆሮውን ይዤ ና ትኩሱን ጣል ብዬ ጆሮውን ቆንጥጬ ጅቡን ትኩሱን እዛው ቀበል ብዬ እዛው ነው በቃ። ወፍ የለም በቃ። መሪጌታ ጋር ሄድኩኝ፣ የለም በቃ። ምን እንደማደርግ እኔ ጨንቆኛል።
በሰው ሞክሮ።
አይ ታኩር ታኩር የተመታ ሰው በሰው ሞክረው ሲል ይኸው እንዲህ ይላቸዋል። አያችሁ የተረገመ ከማጠሩ ማለት ነው። በቃ የሚሰራቸው ነገሮች ከቁመቱ በላይ እና ታኩሬ የቲክቶክ ምርጥ ነው። የበፊቱ እኔ በርጠሚዎስ ነበር የምለው፣ በአሁኑ ሰዓት ግን ታኩር ይለይብኛል። እኔ በጣም ነው የሚመች። የ elementary አፍቃሪ be like።
Hello hello። ለማንኛውም ትንፋሽህ ወይም ትንፋሽሽ ይሰማል።
ኧረ
Hello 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 hello። አቤት፣ ማን ልበል? እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ኧረ ደፈር በል በእናትህ።
ቆፍጠን በል።
ሰውዬው ጤና የለውም እንዴ? Hello hello፣ እወድሻለሁ። አስበሽበት ነገ ጠዋት ንገሪኝ። Final የተናገርኩት።
ስንቶቻችሁ ናችሁ እስኪ እንደዚህኛው ልጅ ያደረጋችሁ? Elementary ላይ ወይ ደግሞ high school ላይ የምትወዷትን ልጅ በዚህ መልኩ እየተርበተበታችሁ በጣም ፍርሃት ፍርሃት እያላችሁ ደውላችሁ እንደዚህ ያላችሁ እስቲ ስንቶቻችሁ ናችሁ? ካላችሁ እስቲ comment section ላይ ግቡና ዱቅ አድርጉልኝ።
አባዬ ብስኩት አገዛልኝ።
አይ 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 በቃ ቅድም ገዛው አንዴ።
መጣ ያ ግሙ ሰውዬ።
ኧረ ዝም በል በእናትህ።
እንዴ ዮኒ baby ዬ እንዴት ናችሁ? እኔ ነው baby ያለው። አታልቀኝ፣ ልቀቀኝ።
Baby ና እስኪ ጨብጠኝ።
ጨብጠኝ።
እረፍ baby፣ በጣት እንዳትሳደብ። ይቅርታ። አንተ በጣም ትልቅ ሆነ baby።
የአባቱ
ይቅርታ በእናትህ። ና baby መጫወቻ አላሳይ። ና እንጫወት።
መጫወቻ ይመቸኛል። ደራዳል ልጅ ምን አይነት መጫወቻ አለሽ እንዴ? ሰውዬ አይመጣም።
ቀይ አበባ።
እንዴ አበባ ና ና የመላጦቹ ሰፈር ልጅ።
ኪያራ ኪሎ ይላል። የእነዚህ ጀማ ግን በጣም ነው በቃ ከስንት አንዴ ነው ቪዲዮ የሚሰሩ። ሲሰሩ በቃ የሚለይና በቃ ከ editing ከድምፅ ከብዙ ነገራቸው በቃ አንደኛ ታውቃላችሁ። ከብዙ angle ነው የሚቀረጹት። ከእንደገና ደግሞ ብቻ በቃ እንደ ፊልም አለ አይደለ? እንደ አጭር ፊልም መውሰድ ነው ያለብን የእነሱን ቪዲዮዎች እና በጣም የሚገራረም ስራ ነው የሚሰሩት። እኔ በጣም ነው የሚመቹኝ።
ሰላም።
ፓዝል ቫይን versus ዳኒ roast።
ዛሬ በአንድ ቪዲዮ መተናል። እስቲ አንድ የ roast ንጉስ ነኝ ምናምን ይላል። እስቲ አይተነው እንምጣ። የሆነ አንድ ግሪስ የሆነ ልጅ አለ።
አልፈነው ነበር። ሰሞኑን ደግሞ በጣም ሻፍዳለች።
አለው አለው ብሏል። እስቲ አይተነው
እበቷን አስጥለናት እንምጣ እስቲ።
የእኔን ቆንጆ መሆን የምትጠራጠር ሰው ካለ አቅራቢያ የሚገኘው የአይን ሆስፒታል ሄደህ አይነን ታከመው።
ምንድን ነው አንተ በጣም መልክ አለኝ መልክ አለኝ አልክ። በጣም አንተ
መቼም አታፍርም። ይህን ሱፍ ቆጥረህ ነው 10 ሱፍ አለኝ የምትለው። ስለ አይን ደግሞ ታወራለህ እንዴ አንተ? አይን አሁን ማለት ነው የምር ተሳስቶ ቢያም ማለት ነው ጠብታ በጆክ ነው የሚደረግልህ። ይህን ያክል አይን ይዘህ አንተ ስለ አይን ታወራለህ እንዴ አንተ? እ?
አይ እኔ የደስ ደስ አላት።
አለ አንዴ ነገር ያለው ማዘሩን አሉ ከድሮ ፎቶና ከአሁን ፎቶ የቱ ያምራል ሲል ከአሁን ፊትህ የድሮ ቂጥ ያምራል አላለችው።
አይ ደስ ይላል። የሆነ ደስ
አላት አላት ትለብሳለች እኮ ዳኒ የሆነ ወፍራም ሰው ላይ የሚንቀሳቀስ ከረባት ነው መሰለኝ።
ደግሞ ምን ነው ጥረት እዚህ ጥረት ማለት ነው። ይሄን ራሱ እኮ ተንጠራርተህ ነው።
እንኳን ሞተረኛ ነው ሞተረኛ ብትሆን ሄልሜት ሳይሆን ማለት ነው ካክስ ነበር የምታረገው።
ሴሰኛ የሆንክ ልጅ እኔ እንደው ምን እንደሚሻል
የሆነ የተፈጥሮ ነገር እኮ አለ፣ ግን እሱ አትለብስም።
አዎ የተፈጥሮ ነገር አላት፣ ግን አጭር ናት።
ስለፊት ታወራለህ እንዴ አንተ? እ? በዚህ ፊት
ፊት ለፊት ጫማ ታደርጋለህ።
የሚችል ፊት ነው። ይሄ የመጨረሻ ደደብ እኮ ነው። አንዴ ፋርማሲ ሰልፍ ነው እና እኔ ለ father መድኃኒት ልገዛለት ሄጄ ሰው አስተኝቼ ነው ሰው አስተኝቼ ነው አለና ፊት ለፊት ይሄዳል። ምን ፈልገን ይባላል። ኮንዶም አላለም። ይሄ የመጨረሻ ድንጋይ የሆነ ልጅ እውነትም አስተኝተሃል ተባለ።
Atmosphere የሚለውን አቶ መስፍን ብለህ ነበር ወይ?
ይሄ የመጨረሻ አንጎላ የሆነ ልጅ ነው እኮ።
አማርኛ አስተማሪ ነው። አንዴ ህይወት አጭር ናት ባለ ጊዜ ተጠቀም ትላታለች ትለዋለች። ህይወት ረጅም ቁመት አላት እንዲ አላለ።
ባመለጠ ነገር አትዘን ስለው በፈስም ይሆን ያለ ልጅ ነው። አንጎላ የሆንክ
Hello ማ። Hello፣ የቱ ነህ ነው? ከጓደኞቼ ጋር እኮ ከከተማ ወጣ ብዬ ነው። ምን?
ከከተማ
እና አትመጣም? አዎ ምመጣ አይመስለኝም፣ አድራለሁ። እኔ አያገባኝም፣ ራስህ ለአባትህ ንገረው። እንካ። Hello፣ የቱ ነህ ነው? እዚህ ነኝ አባዬ።
ምን አስበህ ነው አንተ? ጊዜን እየገደልክ ነው። አይ ነው አይ ነው ጊዜን እየገደልኩ ነው።
ሁላችንም አስመሳዮች ነን የሚባለው እዚች ጋ ነው። ከእናታችን አባታችንን በጣም እንደዚህ የምንፈራበት ምክንያት ያው እናቶቻችን ብዙ ጊዜ ከኛ ጋር ያላቸው በተለይ ደግሞ ከወንድ ልጆቻቸው ጋር ያላቸው ቀረቤታ እንድንፈራቸው አያስገድድም። በቃ ቀለል አድርገን ስለምናየው ለዛ ይመስለኛል እንጂ የንቀት ምናምን አይደለም። ግን ቪዲዮ ተመችቶኛል። በጣም ምርጥ ቪዲዮ ነው። ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኝን የመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ።
በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።